Mute አድርጊያት። እኔ የምለው ማለት ነው
እኔ ቆይ አንድ ነገር ልንገርሽ ነው። ያንቺ እንደው ሸዊት ብቻ ናት የኔ ጀግና፣ 1000 ዓመት ኑሪ የኔ ብርቱ፣ ምንጊዜም ጀግና ነሽ ሸዊት።
አታሽቃብጪ።
ማትቀየሪ ማትለወጪ ቤተሰቦችሽን በሰላም
ዝም በይ አንቺ ለራስሽ ተቀይረሻል። ሩትዬን ለይተሽ እኮ ነው ያመጣሽው። አንቺ ያለ ሩታ እኮ ነው ያመጣሽው። እንዴ የራሷ አረባት የሰው ታማስላለች ነው ምናምን የሚባል አማርኛ አታናግሩን።
እናንተ ማለት ነው እናንተ ማለት እናንተ ወልፉሶይ እናንተ ከፋፎች ገና ከፋፋ ወልጋዳ።
የተረት አንቺ ነሽ ከፋፋይ፣ አንቺ ነሽ ከፋፋይ። ባልና ሚስት ከፋፍለሽ ያመጣሽ። እኛም ይኸው በቤታችን አሁን እዚህ ጋር ማለት ነው ይሄ ዳን የሚባል ጣሳ ራስ እንዴት ነው አይኑ የሚያዩት? አይደለም አፊያ ማለት ነው። አሁን ሜሪ ቤቷ ወስዳታለሁ ብላለች። አይደለም ቤቴ
ኧረ አፊያ በፈጠረሽ በአላህ ብዬሻለሁ። ኧረ በአፊያ
ወይ ሸዊት እስኪ ተረጋጊ ማሬ ተረጋጊ፣ ትንሽ ተረጅን ትንሽ።
ይሄ ለምንድን ነው የሚያያት? ይሄ ጅል ነው ሲያስጠላ።
ይሄንን እኮ አስተያየት እንስጥበት፣ አስተያየት እንስጥበት ማለት ነው። ቆይ ሜሪ ማለት ነው አይደለም አፍያ ሜሪ።
በነገራችን ላይ ማለት ነው ቆይ ሩታዬ አንድ ነገር ልንገርሽ ሩታዬ፣
እኔ የምለው ለምን ነጭ ለበሱ?
ወይኔ
እኔ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ።
ሩትዬ አልሰማሁሽም ውዴ።
ሴት ልጅ ማለት ነው ሴት ልጅ ለማንም
ለምን ነጭ ለበሱ?
ወይኔ ኧረ ተውራ
ሚስጥሩን ንገሩኝ። ነጭ ለምን ለበሱ?
እናንተ ግን ማለት ነው እናንተ ታያችሁ እሷ ላይ ማለት ነው ልክ እንደ
አፊያዬ ደግሞ እኮ ዳኔ የገዛላት ልብስ ነው የለበሰችው።
ስለምታፈቅረው።
አዎ አንቺ የምር ዳኒ ገዛ
ኧረ እናንተ ጥሩ ነገር አትለቅሱ። ምን አይነት ሰዎች ናቸው? በፈጣሪ ስነ ስርዓት ያዙ፣ አትጃጃሉ።
ዛሬ ለምንድን ነው
ስትከበሩ
ማለት ነው። እኛን አሁን ቢሰማን
መጀመሪያ ምን ብለን ተነግረን ነው?
አውርጂ።
ተው፣ ልጅቷን እየሰደባት ነው ያለው። ማርያምን ተው እናንተ ምን ናችሁ?
ሸው እንትና ዛሬ
ያልተመቸው እንትን ይበል
አውርጅ በያት፣ አስቀድመሽ አውርጅ በያት፣ ብቻዋን አድርጓት።
ለምንድን ነው የማወርደው?
ወይ አብርሽ ጋር
እንትን እኮ ነው አሁን ዳኒ ማለት ነው። አሁን ዳኒ አስተያየት ልንሰጠው እኮ ነው። ዳኒ ማለት ነው።
ስሚ ልንገርሽማ፣ ይሄ እኮ ማለት ነው ሩታዬ የኔ ውድ
ዛሬ ቆይ ዛሬ ልንገርሽ፣ እኛ ዛሬ የኔ ውድ ቆይ ልንገርሽ፣ ይሄ እኮ ስራ ነው አይደለም? Really አይደለም። ይሄን
አንቺ ፍቅር የምትባይ ማለት ነው። ውጪ ከዚህ ቤት ልክስክስ። ምን አባሽ ዳኒ ጀግና የሚሆነው ውጪ። mute ነው የማደርግሽ ካጠፋሽ።
ስለዚህ ማለት ነው
ምን አባሽ ነው?
ወይኔ ወይኔ፣ እስኪ ተረጋጉ፣ ሀሳብ እንስጥ።
Mute የምታደርጊ ካደረግሻት አድርጊያቸው፣ ታትሳደቢ ዝም በያቸው። አሁን ማለት ነው ዳኒ ጣሳ ራስ ማለት አንደኛ ነገር ልጃችን አትይብን፣ ሁለተኛ እንዳትነካት እንዳትጠጋት። ሜሪ ጋር ብቻ ከሄደችም ማለት ነው ማንም እንዳይጫጫ ስራ ነው። ትሄድና ትስራበት። በቃ መውቀስ ካለብን ሁለቱ፣ አለበለዚያ ግን ሩታ ብቻ ተለይታ
ልጅቷን አታሰድቧት። በእውነት ረብር ከሆነ ልጅቷን አታሰድቧት።
ማነው የሰደባት?
ማን አሰደባት? ባሏ እኮ ነው እያሰደባት ያለው።
ማነው የሚሰድባት? ባሏ የፈቀደውን ትንጫጫላችሁ።
ይህች ደግሞ ባሏ ደግሞ ነገረኛ ነገረኛ
ዛሬ እኔ ልጠይቅሽ፣ ዛሬ ማነው የሰደባት? ሩታ ማነው የሰደባት?
ካላስ ወደዛ በሉት፣ ወደዛ በሉት። የእሱ አድናቆች እኮ ለጠፉት አንባል ሲወዲያ በሉት።
ስሚ ልንገርሽ፣
ስሚ ልንገርሽ፣ ይኸው ያንቀጠቀጥሽ ሜሪ ሜሪ ልንገርሽ፣ የእሱ አድናቂ ነሽ መሰል አንቺ ቆረቆንዳ።
ስሚ አንቺ ማለት ነው እኔ የእሱም የእሱም እኔ የሁለታቸውም ነው። ግን እዚህ ማወቅ ያለብሽ ማለት ነው
ሜሪ ሁለታችሁ ዝም በሉ። እኛ ይሄ እዚህ ጋር የለጠፍናቸው ዳኒ እኛ ዳኒ አስተያየት ልንሰጠው ነው። እንዴ የተረጋጉ እንጂ መጀመሪያ ሀሳባችን ስሙ ምን እንደምንለው፣ ከዛ የራሳችሁ ሀሳብ ስጡ።
በቃ ስጡ።
አሁን
በቃ ሩታዬ ስጪ። እኔ በቃ እሱ ጋር ተያት ያንቀጠቅጠ
ሲቀጥል ደግሞ ማሬ እነሱ አንድ ላይ ሆኖ ለጥፈውታል እንዴ በራሳቸው በእጃቸው።
ባልና ሚስት እኮ ተኝተዋል። ለሽ ብለዋል እኮ thumbnail ኡ ላይ አለ። እኔ ጋር ስለመጣ ነው እንዴ thumbnail ኡ ላይ እኮ ተጠባ እንዲያውም እዚህ ጋር አልተቃቀፉም። እንዲህ thumbnail ኡ ላይ ብታዩማ ማለት ነው faint ነው የምትበሉት። ሲቀጥል ደግሞ ትናንትና ብያችሁ ነበር፣ ቪዲዮ ስታዩ ጠጡ ብያችሁ ነበር። አልጠጣችሁም እንዴ? እንዲህ ይህን ምላችሁ መስማት አለበት። ጠጡና እዩ በቃ ከዛ ፈታ በሉ። Like ደግሞ አትርሱ። ሩቴ ጋር ሲደርስ like
እሱን አታርጉት። አፌ የኔ ቆንጆ፣ አፌ የኔ ማር፣ የኔ ማር ዋይ ብንጣላ የሚታረቃለን።
ቆይ እሺ፣ አሁን ማለት ነው አስተያየት እንስጥበት። ዳኒ ጣሳ ራስ ሩኬ አትያት፣ 10 ጊዜ አትያት፣ ባለትዳርና ሲቀጥል አትነካካት እንጂ treat አርግልን። በቃ የትም ወስደክ ዘና አርግልን። በቃ
ዛህራ ወረ ቀልብሽ ተመለሽ።
ማለት ነው።
አስተፍረላ አስተፍረላ፣ ወረ ቀልብሽ ተመለሽ። ዛህራዬ ምን አገባኝ? ወረ ቀልብሽ ተመለሽ። አስተፍረላ። ለምንድነው ሰው የምሳደበውስ? ወንጅ ሮመዳን እንደው አፌ ማለት ነው።
አትሳደቢ፣ ስራ ነው።
አፍሽ ላይ ሚጥሚጣ ይክተቱብሽ አቦ።
እነሱ ለምን እንሳደባቸዋለን? ስራ ነው።
ስዊዘርላንድ ስዊዘርላንድ ይዟት ሊሄድ ነው።
ይስሩ። ስዊዘርላንድ
ኤአር እንግዲህ አምነሽ ተቀበይ።
እርምሽን ነው።
ትኬ ቁረጭላቸው እንግዲያስ።
አንቺ
ትኬ ቁረጭላቸው። እንኳን ስሚ ልንገርሽማ፣ ስሚ ልንገርሽ፣ እንኳን ማን ዛር ታልሽው እንኳን
ሀብታም ነው።
አፊያ አፊያ፣ እስኪ ኤአር አንዴ አንዴ አፊያ አንዴ አፊያ።
ዱባይ
እሱ ከሌላ ሴት ጋር
አፊያ አፊያ
ታቅፎ ሲመጣ ያላመመሽ ጀግና እንዴት እነዚህ እንደ ኮረና እርቀታቸውን ጠብቀው ለምን ያምሻል? ቆይ ሸዊትዬ ማሬ፣ ወይም አንዴ ታገሽ እስኪ ቆይ እኔ
ኧረ በመድኃኒዓለም ስወድህ አዎ፣ አሁን እንደፈለግሽው እሰይ አሁን
በአብርሽና አይደለም በአብርሽና በሩቲ
እንዲህ ሲሆን ያላመመሽ
ስሚ ልንገርሽ፣ አዳምጡኝ። እናንተ ማለት ነው፣ እናንተ ማለት ነው፣
የባሰ አየሽ። መጀመሪያ እኮ ኮርታ
ትሰዳደባላችሁ፣
እንትን ብለናል ብሎ መጣ።
ኧረ ሜሪ ሜሪ ምላሳ
አንቺ ዝም በይ።
እንዲህ ሲሆን እንዴት አላመመሽም?
ኮተት።
እንዴት አላመመሽም? አስተያየት ስጫው።
አፊያ የሩታ ላይ ነው የሚመጡት።
የጓደኛው ፍቅረኛ የሁሎ ሰው የሚያፈቅራት የአገሩ
ሁላ ሩታ ላይ ነው
እባክሽ እና ዳኒ ነው ታዲያ አብሮ አደግ ፍቅረኛዋ የት የሚያውቃት?
ኧረ ግድኒቴ አንቺ YouTuber ስለሆንሽ ማንም አይችልሽ። ምላስሽ የረዘመ ስለሆነ አንቺ ማን ይችልሻል? YouTuber እኮ ምላሳቸው የረዘመ ነው።
ቁረጩ።
YouTuber ነት ሳይሆን አተሳሰብሽ ማወቅ እንትን ማስተካከል አለብሽ።
በቃ
አንቺ ዝም በይ። እኔንም መናገር መብት የለሽም፣ አንቺ መናገር መብት የለኝም።
ለምን ኤአር ውዴ ለምን መብት የለሽም? የኔ ውድ خلاص በቃ እሺ።
የብቻዋ ፎቶ ማለት ነው ሳይዙ ተልቆ እምቢ አለኝ ስቆርጥ።
አሁን አንድ ሰው አፌ አንድ ሰው አውርጂና ምህረት ልሰቅላት ነው።
እኔ ለወርድላችሁ ነው። አስቆቆጠኝ ሰውዬ።
አንድ ሰው በፍላጎት ይውረድ።
ቆይ ቆይ ተረጋጊ።
ኧረ እኔ ለወርድ ነው። እዛው ተጓጎጡበት፣ እዛው ማስጠፉ ስለ 31
በቃ እሺ፣ ቆየት ብለሽ ነው።
ዝም በይ ደግሞ።
ኤአር እንዳትወርጂ ውዴ፣ ያላንቺ የማይደምቅም ውዴ። ወርዳለች አንድ
እኔ
ስሚ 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 ልንገርሽ
mute ኡን خلاص ምህረት ታውራ አሁን።
ምረት እየመጣች
ምህረትዬ
ቆርጠሽ ላኪልኝ ሸዊት።
ወይ ሰላም፣ እንዴት ነሽ?
እንዴት ነሽ ውዴ? ተናፍቀሻል በጣም በጣም።
Live አልገባኝም። ለዛ
ደብሮሻል። ኧረ ዘና በይ አንቺ ደግሞ አትፈላፈስ እንትን አትበይ በይ።
ኧረ ለምን
ምን ሆና ነው ደግሞ?
አልቅሳለች ይቺ ልጅ ድምጿ እንዳለ ተዘግቷል።
ባለት እንዴ ብለሽ ብለሽ ደግሞ ባልሽ አመጣሽ ከተቀማሽ ወርድ ከራሴ እንትና እኔ ተጠያቂ አይደለም። እንዴት ነሽ ምህረት?
ሜሪ እኮ የ9 ወር ነፍሰ ጡር ናት።
ደህና ናችሁ?
አለን።
እቺ ሴት ስታስጠላ ጎተራ የብሽንት
የ9 ወር ነፍሰ ጡር ናት።
ምህረት ማለት ነው። እዚህ ጋ ማለት ነው ደስ የሚለው ነገር እኮ ክፍተት የለም።
9ኛ ወሯ እየገባ ነው።
በቃ ይሄዱበት።
ኧረ በፈጠራችሁ እናንተ ሰዎች እራት አልበላም።
በፈጠረሽ ጌታ እንደው ሸዊት እንደው በእንትና እንደው በአላህ ይዤሻለሁ።
እጭ አቦ
እንደው አላህን ታወሽ ማለት ነው። ይህ ሰውዬው
ሰው አስተያየት ይስጡበት።
ለምንድን ነው አስተያየት የምትሰጪው? ጎተራ ምንድን ነው የሚሰጠላት? ሰላም ስታስጠላ እጭ።
በቃ እኔ ልወጣላችሁ መተንፈስ ካልቻልሽ እነሱ ራሳቸው ሆን ብለው ለጥፈውት የመጡትን እኛ ስንለጥፈው ልቆቆ ብላችሁ ድምጻችንን የምታፈኑ ከሆነ እንወጣላችኋለን።
እንዴ ታዲያ ለእናንተ
እንዴ ሀሳብ መስጠት አይችልም እንዴ? እነሱ አንድ ናቸው።
ጌታዬ ቂጥሽ ይለጠፍ፣ አፌ ቂጥሽ ይለጠፍ።
ፍቅራቸው አንድ ነው። አይለያዩም። ሳምንት አይሰሩም።
ኤአር ቆይ አንዴ። አሁን እኔ ምህረት በጣም ቆይቻለሁ አዋርቻት አላውቅምና ምህረት ታውራ።
ምን ናችሁ?
ኧረ እስኪ ቆይ አንቺ መውራት አለመውራት ሳይሆን ማለት ነው። እስኪ ተደማመጡ በቃ እንዲ ተረጋጉ። ሰው ሀሳቡ ይግለጽ መብቱ ነው። እዚህ ቤት አትከልክሉ። ማን ከልካይ ማን ተናጋሪ ነው እንዴ? ከስድብ ነፃ በቃ ሀሳባቸው ተነጋገሩ፣ ተጫወቱ።
ለእኔ
አውሪ ምህረት ሂጂ።
ኔማር አትታየኝም። ኔማር ስልክ እያወራሽ ነው እንዴ?
ኧረ እኔ አይደለሁም፣ ኔትወርክ ለራስ ፈዛዛ ደንዛዛ ነው እባክሽ።
ኔትወርክ ይዛዝ ነው።
ዞሮብኛል። እና እናንተ ምንድነው የምትንጫጩት ግን? ኧረ በእናታችሁ ሲጀመር እኮ ይሄ حبيبتي شغل ስራ እኮ ነው።
እኮ ንገሪያቸው ምህረትዬ።
ይኸውላችሁ ልንገራችሁ፣ ስራ ነው። ስራ እንዳለ ሆኖ ግን ይሄ ደግሞ በእነሱ ላይ እኔ ሀሳብ መስጠት እራሱ አልፈለኩም። በዚህ ጉዳይ ዝም ማለት ነው የፈለኩት፣ ግን በእነሱ አያምርም ነው። እኔ በቃ ነገረ ስራ በእነሱ ይሄ አያስኬድም። እነዛ ለምደዋል፣ ወጠጤ ናቸው። ያም ምንም የለውም፣ እችም ዶርዜ ምንም የላትም፣ ያም ዶርዜ ምንም የለውም። ግን ደግሞ እንግዲህ ገብተውበታል። አይ ይጠቅመናል፣ ቪዲዮቻችንን አናከብርም፣ እንረግጣለን ካሉ ይሄዱበት። ከዛ የእኛን ጥቅምና የእኛን ጉዳት የዛን ጊዜ ያዩታል። በቃ የእኛን ጥቅም የእኛን ጉዳት የዛን ጊዜ ያዩታል። ሌላ ምንም አላቸውም ሲጀምር። ምክንያቱም እኛ ብዙ ሞክረናል፣ ብዙ ብለናል፣ ዝም አላልንም። ከመጀመሪያ እነዚህ ልጆች ሲመጡ አንስተን እየተናገረን ነው። ስለዚህ እኛን መናቅ ነው እንጂ የያዙት እኮ እኛን ቢያከብሩ ኖሮ 2000፣ 8000፣ 10,000 comment እንዳለ comment ኣችሁ እንዳለ እኮ ከእነሱ ራቁ ነው። አረ እንዴ እነሱ comment አያዩም እንዴ? Comment ስለማየው መሰለኝ የሆነ ቀን comment የመለሰችላችሁ። ጠንቅቀው comment ያያሉ። ስለዚህ ምንድነው እነሱ በራሳቸው ነው እየተጓዙ ያሉት። ይሄ ማለት ምንድነው እናንተ አያገባችሁም እንደማለት ነው ሲገለበጥ ማለት ነው። በአፋቸው አወጡ አልተናገሩም እንጂ እናንተ አያገባችሁም እንደማለት ነው። ምክንያቱም comment ላይ ያላችሁ okay comment አያዩም ብለን ደግሞ በውስጥ እንዴ በውስጥ ተናገርን አልን አልን አልን። ስለዚህ እነሱ የያዙት በዙሪያቸው ያሉ ሰዎች ራሱ አቅቷቸዋል። ቢገርማችሁ ማለት ነው። እያንዳንዳቸውን ጠርታችሁ ብትጠሯቸው ለእኛን አይሰሙኑ ነው የሚሏችሁ። አቅቶናል ነው የሚሏችሁ። መልሳቸው እንዳለ ይሄ ነው የተመለሰልንም ስላለ ማለት ነው። ስለዚህ እዚህ ጋር እናንተ ብትጨቃጨቁ ብትምትሉ ብትፈርጡ ብትነሱ ሩታን ከሌላ ጋር ብትለጥፉ አብርሽን ከሌላ ጋር ብትለጥፉ مافي فايدة ምንም የምታመጡት ነገር የለም። ልፉ ሲላችሁ ነው ዝም ብላችሁ እንደ ተሳዳቢ ትሆናላችሁ እንጂ እነሱ አንድ ላይ ናቸው። እኛ እኮ እንደው ደጋፊ ስለሆንን የያዝነው በውስጣችን ዋጥ አርግተን ይዘን ነው እንጂ እንደ ሌላ ደጋፊ ብሎ ዛሬ ዝሎ ነበር ጦርነት ማነሳው። ግን ይመቻት፣ ይሄዱበት፣ ምንም አልላቸውም። በቃ ተወስነው እነሱ ከገቡበት ምንም ማመጣው ነገር የለኝም። ግን ምንድነው እኛ እንሸሻለን። እኔ በበኩሌ በጣም አስጠልቶኛል፣ በራሴ በኩል ማለት ነው። በጣም ነው የደበረኝ። ይህ እንደ በፊቱ ቅድም አሁን የሆነ ከተንቀሳቀሰ ብዬ አቀናብሬ ነበር፣ ግን ዛሬ ላይ የመጡት ቪዲዮ ምንም ጭራሽ ጭንቅላታችንን የኛ የሚያዞር ነው። ቪዲዮችን አጥፍቻለሁ እኔ ምንም ነገር እንትን እያሉን አይደለም። እኛን ደግሞ የእኛን ማንነት ደግሞ ማለት ነው የእኛን ዋጋ የእኛን ልፋት ለእነሱ ልፋታችንን አንድ በአንድ እናሳያቸዋለን። ደግሞ እኛ ስለጠየቅናቸው የሰው ልጅ የሰው ጎረቤት ደጋፊዎች እኮ እናያለን አይደለ እንዴ? ተከብረው ነው ሁሉ ነገር የሚሰጥ ሰው ተከብረው። እኛ እራሳችን ጠይቀን ጠይቀን ራሱ እኮ አናገኝም። ጠይቀን ማለት ነው። የገና ዕለት የተለቀቀው ቪዲዮ እኮ እንዴት እንደሆነ እኔ አውቃለሁ። የገና ዕለት 10 ሰዓት ከምናምን ተለቀቀ። ያን ራሱ እንዲለቀቅ የተደረገው እንዴት ሆኖ እንደሆነ እናንተ እዚህ ጋር አታውቁም። እኛ ግን በውስጥ ያለውን እናውቃለን። ለራሳቸው ጥቅም እኛ ታግለን፣ ለራሳቸው subscribe እኛ ታግለን እንዴት ነው የሚሆነው? ካላገዙ እነሱ ለሌላ ሰው አሳልፈው ካልሰጡን፣ እኛ እኮ እነሱን ለሌላ ሰው ላንሰጣቸው እኮ ነው የምንታገለው። እነሱ ግን ለሌላ ሰው አሳልፈው እየሰጡን ነው። የዝሙት ደጋፊ እየተባልን ነው። እነሱ ግን እኛ እንደምንጠነቀቅላቸው እነሱ ለእኛ አይጠነቀቁልንም። አሁን አሁን በጣም ነው እያስጠላኝ ያለው እኔ ሁላችሁ ማለት ነው። አንዳንዴ እኔ ልጆቹን profile ሲቀይሩ አልቀየማቸውም። ለምን አቃታቸው፣ አለቀሱ፣ አሉት፣ ታመሙ፣ ፈረጡ፣ ሆስፒታል ገቡ። ምን ያልሆኑት አሉ የኛ ልጆች እስከ ጥግ ነው የሄዱት። ግን ይሄ ልፋታችንን ያይለልን የለም። እኔ አሁን ላይ የሚሰማን እንደ ናቁን ነው። ዝም ብለው ብቻ መጥተው ቪዲዮ ላይ ቤተሰቦቼ ምናምን እከሌ subscribe አድርግሉኝ no። የበፊት ብንሆን ኖሮ ተራሩጠን subscribe እናደርጋለን። አሁን ግን ማንም subscribe አለ። እኔ አሁን ላይ የሩታዬን ፎቶ አምታችሁ ስታለቅስም ስትለቁ የሚስቅ emoji ነው ማስቀምጠው። ምክንያቱም እኔ በራሴ ጋር የእሷ record እጄ ላይ ስላለ፣ ያለችው record እጄ ላይ ስላለ ምንም አይመስለኝም። ይሄዱበት። እንደሌላ እልህ ይዞ ቢሆን ግን በዛ ነበር መሰራበት ማለት በድምጻቸው። ግን ይሁን ምንም አልልም። ይሄዱ ይስሩት፣ እነሱ ከጠቀሟቸው ማለት ነው ውዶቼ። እኔ ይሄን ነው የምለው። እናንተ አትጨቃጨቁ፣ እርስ በራሳችሁ አትጨቃጨቁ። በቃ እከሌ ለጠፈ፣ ዳኒ ለጠፈ፣ ማንን ለጠፈ፣ እነሱ እዛ ይጎራረሳሉ። እኛ ላይ ነው የሚጎራረሱት ቁጭ ብለው፣ እኛ አልመሰለንም እንጂ። እና እህቶቼ እርስ በራሳችሁ እናንተ ምንም አትቀያየሙ። ከቻላችሁ ምንም ሳትናገሩ እስከ ጥግ እዩት። በቃ እስከ ጥግ የሚሆነውን ነገር እስከ የዚህ ነገር መጨረሻ 15 ቀንም 20 ቀንም ፈጀባቸው ዝም ብላችሁ ማየት። ምክንያቱም ነገም ደግሞ እሱ እያለቀሰ ይመጣል። ይሄ ግልጽ ነው። እኛ ራሱ ድርሰቱን መስራት እንችላለን፣ አይደለም እነሱ ማለት ነው። ከነገ ወዲያ ደግሞ ያችኛዋ ደግሞ እንደዚህ እኮ አይደለም እኔና እኮ ምንም የለንም ብላ ደግሞ በእሷ ቤት ይመጣል። ከዛ እያለ እያለ ነው የሚቀጥለው። ስለዚህ እናንተ እርስ በራሳችሁ ምንም እንትን አትበሉ። የምታለቅሱ ልጆች ደግሞ ራሳችሁን ጠብቁ። የምታለቅሱ ልጆች የምነግራችሁ ነገር ራሳችሁን ጠብቁ። በቃ እኔ በውስጥ እያወራችሁ አለሚቱ አለሽ፣ እኔ እያወራሁሽ ነው ያለሽ አይደል? በውስጥ ወደ ራሳችሁ ተመለሱ እያሉ በቃ ወደ ራሳችሁ ራሳችሁን እዩት ማየት ካለባችሁ ማለት ነው። እኔ ጨርሻለሁ። ሰላም በቃ ይሄን ነው ማለት የምችለው። እኔ ወደ ራሳችሁ ተመለሱ። እናንተ ደግሞ እንዳትጨቃጨቁ አልፈልግም። እንዳትጣሉም እንዳትጨቃጨቁ፣ ማንም ምንም እንደጠራ ማለት ነው። ካላስ ምንም ይለጠፍ ያመጡት ነገር
እንትን እኮ ነው ምህረት፣ የዚህ ጋር እኛ እኮ ማለት ነው ሲጀመር እኛ ለክብራቸውና ለትዳራቸው ነበር እስከ አሁን ስንጨቃጨቅ ስንሰዳደብ። እንዲያውም የምታስታውሺ ከሆነ በዜድ ቤት ገብተን ባለፈው ባስተላለፍነው መልእክት አስመሳይ ተብለናል። ግን ዛሬ ግን እነሱ ሲነቅፉ ሰምቻለሁኝ። So እኛ ለራሳቸው ብለን ይህን ያህል ሂደን ካልሰሙን እኛ ምን እናድርግ? ይሄዱበት፣ በቃ ይስሩበት። እኛ መንቃት አለበት።
በአሁኑ ሰዓት profile ውዶቼ 40 ልጆች አላችሁ። Profile ለሚቀይሩ ልጆች እነሱ ላይ ምን አይነትም ቅሬታ እንዳይኖራችሁ፣ ምን አይነትም ማስመሰል የለባቸውም። ለምን መሰላችሁ? ልጆቹ ታገሉ ታገሉ ታገሉ፣ አዩ አሉ አሉ አዩ። እኚህ ልጆች የተፈለገ እርምጃ ቢወስዱ እኔ በአሁኑ ሰዓት አስመሳይ ብዬ ማንንም post አል post ም፣ ማንንም ማለት ነው። ከራሳቸው ክብር ይልቅ ስለ እነሱ ክብር ነው የሚጨነቁት። ስለ ራሳቸው ሕይወት ሳይሆን፣ ስለ ራሳቸው መብላት ሳይሆን ስለ እነሱ ክብር ነው የሚጨነቁት። ክብራቸውን ክብራቸውን ክብራቸውን። በአሁኑ ሰዓት ክብር በገንዘብ እንደተለወጠ ነው። ትዳር በገንዘብ እንደተለወጠ ነው እየታየ ያየን ያለ ነው። ይሄ ዝሙት ብለን ብዙዎቹ ልጆች እየተጠቀሙት ነው ያሉት ይህን ቃል ነው። ምክንያቱም እኔ የእኔም ባል የሆነ somebody መጥቶ ሳምልኝ እንደማለት፣ እኔ የሆነ ሰው መጥቶ መሳም እንዴ! እኚህ ልጆች እኮ እነሱ ነፃ ናቸው እኮ። ዳኒና ጽጌ ማለት normal ነፃ ናቸው። አብርሽና ሩታ ግን ባለትዳር ናቸው። እዚህ ጋር በማን ላይ ነው ቁማር እየተጫወቱ ያሉት? እነሱ በትዳራቸው ላይ ነው ቁማር እየተጫወቱ ያሉት። በእነሱ ላይ ተንተርሰው ነው እነዚህ ልጆች subscribe እያገኙ ያሉት። ዳኒና ጽጌ ግን ምናቸውም አይነካ። እኚህ ሁለቱ መሀል ግን ቅሬታ ተፈጥሮ እንትን እያሉ ነው። ያው ለድራማም ቢሆን ቅሬታ እንደተፈጠረ ነው የሚያሳየን። ግን ደግሞ ለተመልካች ይሄ ተገቢ አይደለም። በቃ 300,000 ምናምን subscribe የተሸከመ ሰው ደህና ቢሆኑ አይደል ዛሬ ቪዲዮ share ያደረገው አይደል እንዴ? እኔ እኮ ለምን መባነን እንደሚያቅታችሁ ነው እኮ በዚህ ልክ ግራ የገባኝ። እነሱ normal ባይሆኑ ኖሮ ስልካቸውን ከፍተው ለእንደዚህ አይነት ነገር አያደርጉም ነበር። አሁን እዚህ ጋር ሳወራ ወይ ከላይ ሆነው እየሰማ ነው፣ እንደሚሰሙ ስለምናውቅ ማለት ነው። እኔ በአጠቃላይ ላችሁ ወደ ራሳችሁ ተመለሱ። Post ተው አይደለም ግን ራሳችሁን ሁኑ፣ ራሳችሁን ጠብቁ ነው የምላችሁ። በቃ
እሱ ብቻ አይደለም ምህረትዬ፣ አይደለም እሱ ብቻ real ህይወታችሁ እኮ ሚዲያ ላይ እንደማይወጡ ታውቂያለሽ። ግን ማንም real ህይወቱ ላይ የሆነ ክፍተት ቢፈጠር ሚዲያ ላይ አያወጡም፣ ቢሞቷትም ማለት ነው አያወጡም። ይሄ ግን ስራ ነው። Thumbnail ኡ ላይ እዩ ብለናል። ከዛም በፊት አፊያ ማለት ነው ስንት ጊዜ ተናግራለች በዩቲዩብ፣ thumbnail ኡ ላይ እዩ፣ ተረጋጉ፣ እንዲህ ነው ብላ እያስረዳች ነው። አሁንም እየነቃ ነው። እንዴ ከተኛኛ ምን አድርጎ
አሁን እኮ ይኸውልሽ ምህረት ራሱ ምን መሰለሽ፣ አሁን እኮ እነሱ የለጠፉትን ፎቶ ማለት ነው ይሰማሻል።
እኛ ስንለጥፈው እሪ ኡኡ ይላሉ። ለምን ባለቤቶቹ ሆን ብለው እየተላላጡ እየተለጣጠፉ እየመጡ እየለጠፉት፣ እኛ ስንለጥፈው ምንድን ነው ዘመቻ የሚወጡብን? አይ ችግራቸው ምንድን ነው? የእኛ አድናቂዎች ራሱ
ኔማርዬ ማለት ነው። ባለፈው አብርሽ ጉንጫን የሳማት እሱ ነገር እንትን ነው አሉኝ። ይሄ ምንድን ነው የሚሰራው ነገር የለም ነው እንዴ? እሱ ነገር ጠይቃቸዋለሁ ብዬ።
ለማን ጉንጫ ይሰማል?
የሚቀናበረው ነገር።
እባክሽ ራሷ ናት የሳመችው። የምን የሚሰራ ነው? ቅንብር ነው፣ ቅንብር አይደለም።
የጉቶ ነው። ጉቶና አብርሽ የተነሱበት ፎቶ።
አዎ እንትን ማለትም ቅንብር ነው ሲሉ
Original ነው። የምን ቅንብር?
Edit ነው። አረ edit አይደለም፣ normal ነው። Original ነው። አረ normal ነው።
Original ነው። ቅንብር ይለያል።
Normal ነው፣ ግን ለስራ ስለሆነ ነው። እውነተኛ ባህሪ እኮ አይደለም ይሄኛው። ይሄ እኮ እንደ actor ነው፣ ስራ ነው።
ጠይቃቸዋለሁ ብዬ ረስቼው ነው። ምክንያቱም ሰው መጥቶ ያ እኮ እንትን ነው ሲሉኝ ጊዜ እኔ ደግሞ አላውቅም።
ላላ edit አይደለም፣ Original ነው፣ edit አይደለም።
Original ነው። ይሄ ራሱ እኮ አንድ ቀን የተቀረጸ ነው። ይኸውልሽ ቀረጻ ቦታ ላይ ክፍያው በዛ ስለሚል አንድ ጊዜ ይገቡና በሻንጣ ይዘው ገብተው ከዛ ደርሼ የመጣው ምናምን የሚጠቀሙት ራሱ እኮ እዛው ነው ቀይረው የሚቀርጹት። እዛው የፀጉር style ም ልብስም አለቀ። እንዴ እኛ
አሁን ሩት አብርሽ ጋር ሄደች አልተባለም? ምህረት ቡታጅራ ናት ተባለ አይደለም? ሩት
ኧረ ዝም በይ ሲጀመር በእናትሽ ማንንም የሚሸውዱት እንዴ? ኧረ በእናታችሁ እኛን አይሸውዱንም፣ እኛን አይሸውዱንም። ራሳቸውን ግን ነው የሚሸውዱት። እኛን አይሸውዱንም በፍጹም። ኤፍሬም ራሱ
እኔ መቼም እያንዳንዷ ነገር አውቃለሁ። እያንዳንዷ።
አፊያ ኤፍሬም ራሱ ማለት ነው የቴምቢ አልሰማሽውም? ምን ማንም አልቀረም አዲስ አበባ አላለም። ማንም የቀረ አዲስ አበባ የለም። አንዋር ብቻ ቤት ይጠብቃል።
እቺ ወፍራሟ ራሱ እኮ እንትን አይደለችም።
አይ by the way አብርሽ ሚስቱን ትቶ የትም እንደማይሄድ አውቃለሁ።
አይሄድም።
ያለሷ ኦክስጅኑ ናት፣ ኦክስጅኗ ነው። አይሄድም፣ ይሞታታል እንጂ ያ
ሲጀመር ከእሷ ውጭ ራሱ ምንም ነገር አያደርግም። ግን ደግሞ ያ ውሸት ሳይነግረኝ መንገድ ላይ ነገረኝ። የማይሆን የማይባል የማይጻፍ የማይባል ካሬ ሲሰጣታል።
የተጻፈ ነው።
ይሄ ያችኛዋን ምግብ የለም ያለችው
ዛሬ የተለቀቀው ቪዲዮ እኮ ምን መሰለሽ የሚለው አብርሽ ዛሬ ሄደ ነው የሚለው። ሰርጉ ደግሞ ዛሬ አይደለም፣ ከሰርጉ በፊት የተቀረጸ ነው።
ይሄዱበት በቃ ይሄድ። እኛ እኮ by the way ማለት ነው አትያያዙ፣ አትስሩ ስንላቸው መሰለኝ እኔ አትለጣጠፉ ሲባል ይለጣጠፋሉ፣ አትቀራረቡ ሲባል ይቀርባሉ።
ይመቻቸው። እኛ
በቃ ተለያዩ ሲባል እንትን ይላል። በቃ ተቃራኒ ስለሆነ እስኪ ዝም እንበለኛ።
እኔ ልንገራችሁ ማለት ነው አሁን ዛሬ
ማሬ ሲጀምር ማለት ነው ምከሯቸው፣ ምከሯቸው፣ ምከሯቸው ይላሉ። ሁሉም መክሯል።
እንኳን መጣይም ብላለች።
ከሁሉኛ አልፎ ለቤተሰብ ሁሉ ተናግረናል። ራሱ ተናግራለች። የእሷ ሁሎችም ተናግረዋል። ግን በእኛ መሀል ጣልቃ አትግቡብን። ይሄ የእርዚቅ ጉዳይ ነው። በቃ እርዚቃቸው ነው። እኛ አሁን ስራችንን ተው ብንባል ልንተው አንችልም። ለምን? እርዚቃችን ነው። ስለዚህ እነሱ ደግሞ ያመኑበት ነው። So በክብር ምንም አይደለም ለነሱ። ዋናው በአጭር ጊዜ መቀየር ስለሆነ አይሰሙም። ስለዚህ እናንተ ምክር ምክር ጋሽዬን ምከሩት፣ ንገሩት፣ ማዘርን በሁሉም መንገድ ተሄዷል። ከአቅም በላይ ነው። ስለዚህ ካልሰሙ ይሄዱበት።
ቆይ ደግሞ ልንገራቸው ፎቶ
አንድ ነገር ማለት ነው።
ቆይ ፎቶ የሚዘቀዝቁ አላችሁ እንዴ? በአሁኑ ሰዓት እናንተ ቆይ ቆይ ጭንቅላታችሁ
ያበደ ካልሆነ የሚዘቀዝቁ
ወላ ፎቶ comment እኮ አነበብኩ። የሩታ ፎቶ እየዘቀዘቁ አለች
አለ የሚዘቀዝቁ አሉ።
ዛሬ ተዘቅዝቃለች።
ያማችኋል። ደግሞ ጥሩ ነገር ስትሰራ ደግሞ ቀናት አረጓት አላችሁ አይደል? እኔ ባለፈው ራሱ ላሰደብኳት ከዛ ወዲህ ተናግሬ ማላውቅም። ጭጭን አልኩት አላወጣውም ዛሬ ቃል።
ሲጀመር የዘቀዘቁት እኮ ያስጠላል። አብርሽ እና ጽጌ በላይ አድርጎ ሩታ ዘቅዝቁ።
አያስፈልግም ማሬ፣ ምንም አያስፈልግም። ቆይ አንቺ እኔም አንቺም ቆይ እኔ እና አንቺ ለምሳሌ ብንኮራረፍ ምን ልትሰሪ እኔ ቤት ልትቀረጭ ትመጫለሽ? ልትፖሰች ትመጫለሽ? ጥግሽን ትይዣለሽ፣ ጥጌን ይይዛለሁ እንጂ የማይሆነውን ራሱን የቻለ ዲሬክተር አለ።
እውነት አሻ፣ ይሄ ግን አይኑ ያወጣ ድራማ ነው። እውነት ርዕስ ራሱ ራሳችን ማውጣት አለብን። ራሳችን እነሱ እንደሆነ አቅቷቸዋል። መስራት ብቻ ነው።
አሁን እሷን ቅጥቅጥ አድርገው ይሳደባሉ። ግን ምስኪን ስለሆነ ሁሉን አሜን ብላ የምትቀበል ጅል ሆና
እኔ ሁሉም ሲጀመር ከተሰደቡ ሁሉንም ስደቡ።
ሁሉም አራቱን አምስቱንም
አይደለም። እኔ ልንገርሽ ምህረት፣ እዚህ ጋር ግልጽ ልንገርሽ፣ እኛ ጋር ለራሱ ደጋፊ የሚባል ተደጋፊዎች ነን። ሩትዬ በራሷ ቪዲዮ ስትመጣ አስተያየትና ነቃፊ ይበዛል። አብርሽ በራሱ ሲመጣ ግን አስተያየት የሚሰጥ የለም። እንዲህ ጀግና ጀግና ባለፈው አሁን ከጽጌ ጋር ተቃቅፎ ተሳስሞ ደብረ ዘይት ሄዶ ተብሎ የመጣ character ነው አይደለም? ጀግና ነው፣ እህቱ ናት፣ treat አደረጋት ተባለ። ዳኒ ጋር ስትመጣ ደግሞ ቀውጥ ተፈጠረ። ባለጌዎች ናቸው የኛ ራሱ ደጋፊ።
ላ ያዳላሉ ማሬ። ይሄ እኮ ስብሰባ አለው፣ ስራዬንም ብሎ ስብሰባ አለው፣ ዳይሬክተር አለ፣ ጸሐፊ አለ። ይሄ ሁሉ ራሱን የቻለ በፕሮግራም ፓርላማ አለው ራሱ። በቃ ልክ እንደ ሀገራችን መሪ በፓርላማ ነው።
ከሰደባቸው አይቀር ደግሞ አምስቱንም ሙልጭ የምን ማዳላት ነው? አምስቱንም ሰደቡ።
ማዳላት የለብን። ኧረ ብቻቸው እነዚህ ብቻቸው ናቸው፣ ለብቻቸው ናቸው። ደግሞ አብርሃም ነው አብርሃም ነው ከአብርሃም ውጭ አትሰራም፣ አብርሃም ያላት ነው የምታደርግ ሲባሉ ደግሞ ሌሎች ደግሞ አብርሃም አብርሃም አትበሉ ይላሉ። እንዲህ ማነው ታዲያ? ሩታ ከአብርሃም ውጭ አትሄዳትም፣ ትሞታታለች እንጂ።
ሁለቱም እሷም
እኮ እሱ ደግሞ ከሰው ውጭ አይሄድም።
ይመካከራሉ።
አብርሃም
ነገ ሄደች ይመጣል። ነገ ሄደች ይመጣል። ከነገ ወዳ ደግሞ ከቡታጅራ ሲመለስ ባዶ ቤት ነው ሪኦ ይመጣል። ጠብቁ።
አራ ደግሞ የሆነ comment አየው። አያው ምንድን ያሉት? አያው እንደዚህ፣ አያው እንደዚህ።
አራት ጎሙ ጥሩ አይደለም። ፈጣሪ እኮ እነዚህ ልጆች እኔ ሂጄ እንኳን ሳልጽፍ አህያ እኔ ራሴ ሂጄ ልጻፍላትማ። ባለጌዎች ናቸው አሳዳጊ የበደላቸው አንዳንድ ጊዜ በጣም እኔ እንጃ ፈጣሪ ምስክሬ ነው።
በጣም
በጣም ደነገጥኩኝ።
ተልኮልኝ ማለት ነው። ከዛ እኔ ሳኩና ልሳቅ ወላስ ምን ላድርጋቸው እኚህ ሰዎች እንደ ድሮ አልሰራም ቪዲዮ ብዬ።
ያስደነግጣል እንዴ!
ግን ደግሞ ብልግና ነው።
አይሳቅም፣ ብልግና ነው። ይሄ ልጅ እኮ አብርሽ እኮ ማለት ነው ማንም የሚመኘው ወንድ እኮ ነው። እግዚአብሔር ራሱ ደም ግባት እንኳን አለው። በጣም እኔ እንጃ እንዴ ሆ።
አይደለም ግን ግጥም ግጥም ነው ግን ይሄ አይ በመድኃኒዓለም።
ግጥም ብላ እሷ ራሱ ተጃጃለች እንጂ ማለት የሰው ልጅ ፈጣሪው ጋር አይጣላም። አስተያየት ካላት አስተያየት መስጠት፣ ከተሳደበችም ቢያንስ ሌላ ስድብ ይሻላል እንጂ ፈጣሪዋ ጋር ወልዳ ሳትጨርስ ይደብራል።
TikToker ከሆንሽ ግን ማለት ነው እንጂ አንቺ ውጪ አፈር ቢ ግብ እንከፍ ውጪ ተሰቅለሽ ሄድ።
አንቺ ምን አመጣሽ? በግ ስለሆንሽ ያለመጣሽ አትያዝ ምህረት።
Mute አረኳት ጅል ምንዚህ እና እላቸዋለሁ። እነሱም ታሰሩ እኛም በዋስ ወጣን አለ ሀገሬ ሰው።
እኔ ስለምን እንደሆነ እችና እች ቆረቆንዳ ጽጌ የምትባልና እች ወፍራማ ካየኋቸው vomit ሊያደርገኝ ነው የሚለው፣ እንደ እርጉዝ ሴት ለሆነ ቅልሽልሽ ነው የሚለኝ።
አንቺ ደግሞ እንግዲህ አምነሽ ተቀበይ። ለጥፈን ሀሳብ እንሰጣለን። አንሱሪ ኦ አትበሉ፣ እነሱ እየመጡ እያሉ።
ይኸውልሽ ሻቢትዬ ማለት ነው ውዴ፣ ምንም እኮ አናመጣም። ምንም ማርያም ምንም አናመጣም። ምክንያቱም የሆነው ነገር ስለሆነ ገና የሚሆነውም ነገር ስለሆነ ምንም ዝም ብለን ማየት እኔ አላይም። በበኩሌ ይቅርታ አድርጉልኝና እኔ አላይም፣ እስከ አላይም ሲጀመር ቪዲዮ ራሱ።
ቆይ ልንገርሽ፣ እኔ ማለት ነው
ምህረት ደግሞ ተይ ተይ፣ እኔማ በአብርሽና ሩቴማ የትም ሄዳለሁ፣ ገደልም እገባለሁ።
አይ ቆይ ልንገርሽ ምህረት፣ ምን አረጋለሁ መሰለሽ? አይደለም ምን አረጋለሁ እኔ ምን እንደሚሉ አልሰማውም፣ ግን ማለት ነው ምህረት እከፍተዋለሁ፣ like አረጋለሁ፣ እተዋለሁ፣ አለቀ ነገሩ። ግን ምን ተናገሩ ምን አወሩ አቦ የለም ወፍ።
አይደለም ምህረት፣ እንደዚህ ቢደረግስ ሰርጋቸው የተወሰነ ቀን ቀረ ተባለ አይደለም? እና ሰርጋቸው እየሰሩ ቢሆንስ እንዴ? በቃ እንየውና እስከ ሰርጋቸው እስከሚያልፍ እስክንቋቋም።
ኧረ አይደለም ውዴ ግሬስ።
አዎ ወጪ አለ የሰርጉ ተብሏል እና ለዛም ጭምር ነው።
ለወጪ መሸፈኛ ነው በቃ። ስለዚህ ስንረዳቸው እኛ አንዳንድ ጊዜ ደግሞ እኛ ሙጭጭ አንበል በቃ እንዴ።
አይደለም ሲጀመር ማለት ነው። ለምን ቢያንስ እንኳን እኮ የእኛ ልጆች ማለት ነው የሆነ ፎቶ ቢለቀቅላቸው ይረሱታል። የሆነ ነገር ቢለቀቅላቸው
እዚህ ጋር ምህረት
የራሱትና ሌላ ቢመጣ ደግሞ እሪ ይላል።
ሙስና አረግሻ።
እንሸንፋለን እኮ እኛ በፍቅራቸው እኮ ነው የሚያሸንፉን እኛ።
ፎቶ ቢለቀቅ ከነጭራሽ ሆኖ ነው ያደረጉን የምንረሳው።
እንረሳዋለን። አንቺ እውነትሽ እኮ ነው። ከዛ ተገብተን እኮ ነው የምንፖስተው።
እንኳን ኧረ አይደለም እንኳንም ፎቶ ማለት ነው።
መሰለሽ ማረትዬ ከሚስታቸው ጋር ሲኮራረፉ ማለት ነው።
ወይ
ስራ ውሎ ሲመጣ ቾኮሌትና apple እንትን تفاح ይዞ ሲመጣ خلاص حبيبي። አሁን አብርሃምም ነገ ምርጥ ፎቶ።